ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? እልፍኝ የመዝናኛ ሰዓት ላይ ትገኛላችሁ። አሁን ደግሞ የእልፍኝ የእንግዳ ሰዓታችን እነሆ ሰዓቱን ጠብቆ ጀምሯል። በዛሬ የእልፍኝ እንግዳ ሰዓታችን እንግዲህ ክረምት ላይ ነው የምንገኘው። በክረምት ወቅት ደግሞ የተለያዩ በጎ ፈቃድ ስራዎች ይከናወናሉ። ከዚህ ከጀርባዬ እንደምትመለከቱትም አንዱ የበጎ ፈቃድ ስራ ተብሎ የሚታሰበው ደም ልገሳ ነው። የአሚኮ ባልደረቦች ቢያንስ በአመት ሶስቴ የደም ልገሳ መርሃ ግብር ያከናውናሉ። ዛሬ ደግሞ እንደምትመለከቱት ይህንን መርሃ ግብር እያከናወኑ ይገኛሉ። ዛሬ እንግዲህ የእልፍኝ እንግዳ ቆይታችን እንዲሁ ከበጎ ፈቃድ ጋር የተለያዩ ስራዎችን በመስራት በተለየ ሁኔታ ደግሞ በደም ልገሳ የተለያዩ እንቅስቃሴ ከምታደርግ አንዲት ወጣት ጋር ቆይታ ያደርጋል። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ። ወደ ስቱዲዮ እንግባ። ተመልካቾቻችን ቀደም ሲል እንግዲህ ክረምት ነው፣ በርካታ የበጎ ፈቃድ ስራዎች ይከወናሉ። ይህንን ምክንያት አድርገን ዛሬ በእልፍኝ የእንግዳ ሰዓታችን እዚሁ ሀሳብ ላይ ቆይታ እናደርጋለን። እንግዳ ጋብዘንላችኋል ብያችሁ ነበረ። አሁን እንግዳ ላስተዋውቃችሁ። ፍርዬ በጣም አመሰግናለሁ። በመጀመሪያ ለቃለ መጠይቃችን ፈቃደኛ ስለሆንሽና አክብረሽን ስለመጣሽ።
እኔም እንግዳችሁ ስላደረጋችሁኝ እጅግ አድርጌ አመሰግናለሁ።
መልካም ውድ ተመልካቾቻችን፣ ፍሬህይወት ምስጦፋ እንግዲህ የተለያዩ በጎ አድራጎት ስራዎች ላይ የምትሳተፍ ወጣት ናት። ደግሞ በርካታ ሽልማቶችን አግኝታለች። እሱንና ምን ምን ስራዎችን ትከውናለች የሚለውን እንግዲህ ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እስኪ እንኳን ደስ አለሽ ብዬ ልጀምር፣ ምክንያቱም በጣም በርካታ ሽልማቶች ከሰሞኑ ተንበሽብሸሻል። በእርግጥ ስራዎች ናቸው ይህንን ያመጡና እስኪ መጀመሪያ ከሀገር አቀፉ ብንጀምር ደስ ይለኛል።
በሀገር አቀፍ ደረጃ ለ21ኛ ጊዜ የዓለም ደም ለጋሾችና የአይን ብሌን ለጋሾች ቀን ሲከበር ያው እኔም እንደ ሌሎች ሰዎች ደም ልገሳ ለብዙ ለበርካታ ጊዜ በመለገስ በተከታታይ በመለገስ በሚል ሽልማት ተበርክቶልኛል።
በጣም ደስ ይላል። ማለት 41 ጊዜ ነው ደም ለግሰሻል እንግዲህ ተብለሽ የተሸለምሽው እና 41 ጊዜን ወደ ኋላ ቆጠርኩት። ቢያንስ አንድ ሰው በአመት 3 ጊዜ መለገስ አለበት። በየሶስት ወር gap ይባላል። የሶስት ወር ጊዜ ሊኖረው ይገባል እና ከዛ አሰላሁት። ከዛ ወደ 10 አመት ሊያልፍ ነው። አንቺ ደግሞ በጣም ወጣት ነሽ ሲያዩሽ እና መቼ ጀመርሽው?
አዎ እንግዲህ ከ2006 አካባቢ ነው የጀመርኩት። እንዳልሽው ላለፉት 11 አመት በተከታታይ ደም ለግሻለሁ። እንዲያውም እኮ 44 ነው መሆን የነበረበት ስናሰላው አንዳንድ ክፍተቶች ይኖራሉ እንጂ እንደዛ መሆን ነበረበት እና ሆስፒታል ለሌላ የበጎ ስራ ቤት ለቤት እንክብካቤ እናደርግ ነበርና የታመሙ ሰዎችን፣ ቤተሰብ የሌላቸውን፣ በኤችአይቪ የታመሙ ሰዎችን እንዲሁም በሌላ ህመም የሚታመሙ ሰዎችን ከጓደኞቼ ጋር ሆኜ ሆስፒታል ሕክምና እንዲያገኙ እናደርግ ነበርና ለዛ ስራ ሄጄ ያኔ ከደም መተካት ነበር ከቤተሰብ እንደዚህ ብዙ ለጋሾች ስላልነበሩና አንድ ከገጠር የመጣች እናት የምትወልድ ደም ያስፈልጋታልና ደም የሚተካ ሲባል ቤተሰቦቹ ያው ግንዛቤ ታውቂያለሽ ፈሩ። ከገጠር ነው የመጡት፣ እዚህ ከተማ ላይ ሰው የላቸውም። ስለዚህ እኔ ለግሳታለሁ ብዬ ደም ለእሷ ለዛች እናት ለገሱ፣ ሌሎች ሰዎችም ለገሱ። ያኔ ነው በቃ ደም መለገስ የሆነን ሰው ሊጠቅም እንደሚችል ያሰብኩት። እንደነገርኩሽ ቀደም ብዬ ሌሎች የበጎ ፈቃድ ስራዎችን ሰራ ነበር። ነገር ግን የደም ልገሳ የሚለው ነገር አእምሮዬ ውስጥ መጥቶ አያውቅም ነበርና በዛ አጋጣሚ ደም ለገስኩ። ኦ በቃ ለካ ይጠቅማል ብዬ ከዛ ጊዜ ጀምሬ በተከታታይ ደም መለገስ ተነሳሳው ማለት።
ደስተኛ ነሽ ብዬ አስባለሁ። ምክንያቱም በተለይ የባህር ዳር ደም ባንክ ደም በለገሽ ጊዜ text ይልካል፣ ደምሽ ለከሌ እዚህ አካባቢ ደርሶ ሰዎችን አድኗል ይላል እና ያኔ ከ11 ዓመት በፊት የጀመርሽው አሁን ቢያንስ በአንቺ ውስጥ እንግዲህ ቢያንስ በአንድ በሰጠሽው ደም 3 ሰው ዳነ ሲባል የተለየ ስሜት አለው ብዬ አስባለሁ።
በጣም ያው አይ ደስ ይላል ብልሽ አሁን ደም ፈጣሪ የሰጠን ነገር ነው ማለት እኔ አሁን ለዚህ ምንም አስተዋጽኦ የለኝም። ደሜ እኔ ውስጥ ለመኖሩ ምንም አስተዋጽኦ የለኝም። ግን አስተዋጽኦ በሌለኝ ነገር ትንሽ ብቻ ፈቃደኝነት ነው እና በእኔ ትንሽዬ ፈቃደኝነት ሄዶ ከፈጣሪ በታች የሆነን ሰው መጥቀም መቻሉ ደስ ይላል። እና እንዳልሽው የባህር ዳር ደም ባንክ ደግሞ system ኡ አለው።
የደም አይነትሽን ስለለገሱ እናመሰግናለን ይላል። ከዛ የሆነ ሆስፒታል ወይም ጤና ጣቢያ ደርሶ የሶስት ሰዎችን ህይወት ታድጓል ይላልና የሆነ በቃ ደስ ብሎሽ ነው የሚውለው።
በጣም ደስ ይላል።
የእውነት በጣም ደስ
የሆነ የማታውቂው ሰው በአንቺ ደም ድኗል።
በቃ ውለታ የማትፈልጊ ይሄን አድርጌለት ማትይው ግን ለሆነ ሰው ጠቅሟል ያንቺ ደም፣ ፈጣሪ የሰጠሽ ደምና እጅግ ደስ የሚል ነገር ነው።
አዎ በጣም እውነት ነው። በጣም ደስ ይላል። እንግዲህ ቀደም ሲል በሀገር አቀፍ ደረጃ ሰኔ 7 በተከናወነው ነው ሽልማት እንደተበረከተልሽ ያወራንና ከሰሞኑ ደግሞ በባህር ዳር ደም ባንክ አምባሳደርም ሆነሻል። እንዲሁም ደግሞ በተለያዩ መንገዶች ላበረከትሻቸው እውቅና ተሰጥቶሻል እና እሱን ደግሞ እስኪ የነበረው መርሃ ግብር ምን ይመስላል፣ ስሜትሽን፣ ሁኔታዎችን እስኪ ደግሞ አጋሪ።
አዎ እርግጥ በቃ እኔ እድለኛ ነኝ ማለት ትንሽ ነገር ሰርቼ ነው ሰው እንደዚህ ተቋማት እውቅና የሰጡኝና እንደዚህ አይነት እንትኖች ያበረታታሉ። በእርግጥ እንደዚህ አይነት ሽልማቶች ምናምን ሰዎች በቃ ሰርተሻል ጥሩ ነው ሲልሽ ያበረታታል። ሌሎች ሰዎችም እንዲነሳሱ ያደርጋልና እጅግ በጣም ደስ ብሎኛል። እንዲሁም ደግሞ የበለጠ በርትቼ እንድሰራ በፊት የባህር ዳር ደም ባንክ በጎ ፈቃደኛ ነኝ። በበጎ ፈቃደኝነት እንዲሁም ደግሞ ደም መለገስ ለሰዎች በጣም እጅግ አስፈላጊ ነገር መሆኑን አምኜ በሌሎች ነገሮች የማይተካ ስለሆነ ደም በደም ነው የሚተካው። ይሄንን አምኜበት ነበር የምሰራው። አሁን ደግሞ የበለጠ ኃላፊነት ሲሰጡኝ አጠናክሬ እንድሰራ በዙሪያ ያሉ ሰዎች ጓደኞቼንም የአካባቢው ማህበረሰብም ጠንክሬ እንዳስተምር አድርጓልና እጅግ ደስ ብሎኛል። ያነሳሳል፣ ያነቃቃል። ሌሎች ወጣቶችም ለበጎ ስራ እንዲነሳሱ ስለሚያደርግ ደስ ብሎኛል። እርግጥ እኔ ትንሽ ነገር ነው የሰራሁት እንደነገርኩሽ ማለት ነው። ያን ያህል አሁን ፈጣሪ የሰጠሽን ነገር መስጠት እንዲሁ እንደ ትልቅ ነገር የሚወራ ጉዳይም የሚደረግም ብዙም የሚያደርግ ነገር አይደለም። ግን በቃ ተነሳሽነት ኖሮሽ ፈልገሽ ማድረግሽ እውቅና መሰጠቱ ለሌሎች ሰዎች መነሳሳት ስለሚሆን እጅግ በጣም ደስ ብሎኛል።
አምባሳደር ስትሆኝ ደግሞ የሚኖርብሽ ኃላፊነቶች ይኖራሉ። ቀደም ሲል በጎ ፈቃደኛ በመሆን ነበረ ደም የምትለግሺው እና አምባሳደር መሆን ደግሞ ሌላ ኃላፊነቶች አሉት እና ምንድን ናቸው ኃላፊነቶች ያንቺ ከዚህ በኋላ የሚሆነው? ከዛ ውጭ ደግሞ በማህበራዊ ድረገጾች እንደዚህ ከደም ልገሳ ጋር በተገናኙ የተለያዩ ነገሮችን ታደርጊያለሽ ተብሎም እውቅና ተሰጥቶሻል እና እስኪ ስለሱ ንገሪኝ።
ያው ከመጀመሪያው ጥያቄ ስነሳ እርግጥ እኔ ያው እስካሁንም ያከናወንኩት ለደም ባንኩና ደም ባንኩ ደግሞ ለማህበረሰቡ ነው የሚሰራው። ስለዚህ ለዛ የሚጠቅም ነገር ነው ስሰራ የቆየሁትና እስካሁን ከሰራሁት የተለየ ኃላፊነት አለብኝ ብዬ አላስብም። ዝም ብሎ ግን እንትኑ ይገባታል ብለው አደረጉት እንጂ መጀመሪያውን የምሰራ ነው የደም ባንኩን ማስተዋወቅ፣ ሰዎች ደም እንዲለግሱ ማድረግ፣ ግንዛቤ መፍጠር፣ በማህበራዊ ሚዲያም ትምህርት ቤቶች ላይ ሌላ ጊዜም አደርገዋለሁ። ትምህርት ቤቶች ላይ ወጣቶች በተለይ ተተኪ ወጣቶች ደም እንዲለግሱ የበጎ ፈቃድ ስራን በቃ የህይወት ዘይቤያቸው እንዲያደርጉት ማስተማር፣ ማሳወቅ፣ የደም ባንኩን ማስተዋወቅ፣ ሰዎች በደንብ ደም እንዲለግሱ ማድረግ አጠናክሬ የምሰራው ስራ ነው ብዬ አስባለሁ። ሌሎች የበጎ ፈቃድ ስራዎችን እንዳልሽው እናከናውናለን። እኔ ብቻ ሳይሆን ከሌሎች ጓደኞቼ ጋር ሆኜ ያው የበጎ ፈቃድ ስራ ብቻ የሚሰራ ነገር አይደለም። እኛ በጎ ፈቃደኞች የምናደርገው ምንድነው? ያለንን ጊዜ ያለችን እውቀት ሀሳብ ማመንጨት ነው እንጂ ሌሎች ማህበረሰቦች ተባብረው የምንሰራው ነገር ነው። ለምሳሌ አንድ ምሳሌ ልውሰድልሽ። የታመመን ሰው እንድናሳክም ማህበራዊ ሚዲያ ላይ post እናደርጋለን። እኛ ገንዘብ የለንም። ያንን መከታተል፣ ሰዎችን ማነሳሳት እና የሰዎችን ጉዳት ማሳየትና መደጋገፍ ያለውን ጠቀሜታ ማሳየት ነው። ስለዚህ የማህበራዊ ሚዲያ ላይ የታመሙ ሰዎች እንዲደገፉ እናደርጋለን። የአረጋውያን ቤት ጥገና እንዲያገኙ እናደርጋለን። እኔም ለእህቴ challenge አለ ሁልጊዜ በየአመቱ የምናደርገው፣ አሁን ለአራተኛ አመት የምናደርገው ለሴት ተማሪዎች፣ አካል ጉዳተኞች ሴት ተማሪዎች የንጽህና መጠበቂያ ሞዴስና የትምህርት ቁሳቁስ ሁልጊዜም በየአመቱ በማህበራዊ ሚዲያ challenge አዘጋጅተን ድጋፍ እናደርጋለን። እና እንዲህና መሰል ነገሮች ከሌሎች ጓደኞቼ ጋር ተባብረን የምንሰራቸው ነው። ማህበረሰቡ ደግሞ ይደግፈናል። የእኛን አስተዋጽኦ የበለጠ አስተዋጽኦ የማህበረሰቡን እኛ ትንሽ ነገር ነው የምናደርገው፣ idea ሀሳብ ብቻ ነው የምናመጣውና በዚህ አጋጣሚ ማህበረሰቡ ለምንሰራው ስራ ለሚያደርገው ድጋፍ ለሚያደርግልን መልካም ነገር በሙሉ ማመስገን እፈልጋለሁ።
እስኪ እንግዲህ አሁን የተለያዩ የበጎ ፈቃድ ስራዎችን ከጓደኞችሽ ጋር ሆነሽ እንደምትሰሪ ከደም ልገሳው በተጨማሪ እየነገርሽ ነበርና እስኪ አንድ ጠቅለል ያለ ጥያቄ ልጠይቅሽ።
እሺ።
ያንቺን ሀሳብ ማወቅ ስለፈለግኩ ነው። በጎነት የምንሰጠው ወይስ የምናዳብረው ነገር ነው ብለሽ ታስቢያለሽ?
ይሄ ከባድ ጥያቄ ነው። አስቤበት አላውቅም። ግን እኔ የማስበው ሁለቱም ይሆናል። የሚሰጥሽ ነገር ነው፣ ደግሞ የምታዳብሪው ነገር ነው። አሁን እኔ ታላላቆችን አይቼ ነው በጎ ፈቃደኛ የሆንኩት። በፊት መጀመሪያ የጀመሩ እዚህ ከተማችን ላይም በሀገር አቀፍ ደረጃ በርካታ የበጎ ፈቃድ ስራዎች ሰርተው ያለፉ፣ አሁንም ያሉ፣ በሌላ ስራ ላይም የተሰማሩ፣ still ም የሚሰሩ ወጣቶች አሉ። እኔ ከነሱ አይቼ ነው እያዳበርኩት የመጣው። እነሱን እያየው መልካም መሆኑን እያየው ነው። ከኔም ደግሞ ተከትለው ታናናሾቼ ይኖራሉ። ስለዚህ በጎነት የምናገኘውም የምናዳብረውም ነገር ነው ብዬ አስባለሁ።
ስለዚህ ከአንቺ ውስጥም ነበረ፣ ከዛ ደግሞ ለአንቺ ይሄ ማለቴ በጎነቱ እንዲወጣ እንዲዳብር ደግሞ ያየሻችሁ ሰዎች አሉ።
እውነት ነው።
አርአያሽ ማን ነው? እስኪ አንድ ሰው ጥሪልኝ። እንደ አርአያ፣ ምክንያቱም ቀደም ሲል ስላነሳሽው ነው ያየኋቸው ሰዎች አሉ ብለሻልና አንድ ሰው ግን ይኖራል።
እኔ እንጃ። አይ ብዙ አዎ አዎ።
ብዙዎች ይኖራሉ፣ ግን አንድ ሰው ይኖራል።
እኔ ለምን መሰለሽ አሁን እኛ ልጆች ሆነን ነው ጸረ ኤድስ ማህበር እንደዚህ የጀመርነው እና አሁን እንዲህ ብለሽ የምታየው ግን ዝም ብለው ወጣቶች ሰብሰብ ብለው ሲሰሩ ምናምን ስታይ እንደነሱ በሆን ብለሽ ታስቢያለሽ። ትምህርት ቤት ላይ መጠው በጎ ፈቃድ እንደዚህ ነው ብለው ሲያስተምሩሽ እኔም እንደነሱ በሆን ብለሽ ታስቢያለሽ። እና አሁን specifically በተለየ መንገድ ከሌልልሽ አልችልም፣ ግን ብዙ ወጣቶች አሉ ዋጋ የከፈሉ፣ ብዙ ነገሮች የሰሩ። እኛ እኮ አሁን social media ስላለ ነው ብዙ የሰራን ምናምን የምንመስለው። ምክንያቱም ትንሽ የሰራሻትን ነገር አንዴ post አድርገሽ ለብዙ ሰው ስለሚደርስ ነው። ግን ይሄ access ባልነበረበት በርካታ ሰዎች እንዲያው ለህብረተሰቡ እጅግ የሚጠቅም ስራዎች የሰሩ አሉና እነሱን ነው አርአያ አድርጌ የተነሳሁት። በአጠቃላይ እዛ ላይ የነበሩ ከኛ በፊት ቀድሞ የነበሩ በጎ ፈቃደኞችን ነው አርአያ ያደረግኩና እነሱ ለእኛ አርአያ ስለሆኑ እጅግ አድርጌ አመሰግናቸዋለሁ።
ከልጅነት ጀምሮ ከመጀመሪያ ደረጃ ትምህርት ጀምሮ ያለ እንቅስቃሴ ነው ይሄ አሁን ላለሽበት የደረስሽበት ምክንያት እያወራሽ የነበርና የጸረ ኤድስ ክበባት አሁን ላይ እርግጠኛ አይደለሁም በየትምህርት ቤቱ መኖሩ ማለት ነው። ነገር ግን አንቺ ባልሽው በዛን ወቅት ነበረና ምንድን ነበር እንቅስቃሴያችሁ? በዛ ሁኔታ ውስጥ አብሮሽ የነበሩ ሰዎች እንደ አንቺ የቀጠሉ አሉ ወይስ አንቺ ነሽ ከነሱ መሀል
አይ አሉ፣ እውነት ነው።
መነሻ ሊሆን ይችላል ብዬ ነው። የትምህርት ቤት እንዲህ አይነት ክበባት አንዳንዴ መልካም ናቸው። ከትምህርት ባሻገር እንዲህ አይነት ሰውን በጎነትን እንዲለምድ የሚጋብዙም ነገሮች ስለሆኑ ምን ምን ነገሮችን ትሰሩ ነበረ?
አዎ አይ ልክ ነሽ። ጸረ ኤድስ ማህበር ያኔ HIV ን በደንብ የተስፋፋበት ጊዜ ስለነበር እርግጠኛ ከትምህርት ቤትም ቢሆን በተለይ ማህበር መስርተን ነበር ራሳችን ቀበሌያችን ላይ እየተማርንም ቀበሌያችን ላይ ማለት ነው። የኛ ቀበሌ እጅግ አስቸጋሪ ማለት ብዙ እንደዚህ የምታያቸው ነገሮች ለአደጋ የተጋለጡ ለችግር የተጋለጡ ሰዎች ያሉበት ስለሆነ ለምን የጸረ ኤድስ ማህበር አናቋቁም ብለን ከትምህርታችን ጎን ለጎን ክበብ አቋቁመን ነው መስራት የጀመርነው። እርግጥ የጸረ ኤድስ ክበባት ትምህርት ቤት ላይም ነበር፣ እዛም እንሳተፋለን። በኋላም ደግሞ high school ስንገባ mini media ላይ ሆነን የግንዛቤ መፍጠር HIV ላይ ለማህበረሰቡ ግንዛቤ መፍጠር፣ እንደዚሁ ደግሞ ድጋፍ የማሰባሰብ የተጎዱ ሰዎችን ድጋፍ እንዲያገኙ የማድረግ፣ ከዛ በተረፈ ደግሞ ህሙማን አሉ። ያኔ HIV ይፈራ ነበር ታውቂያለሽ። ቤተሰብ መንካት ማስታመም ምናምን በጣም ከባድ ነበርና እኛም ደግሞ እዛ ቤት ለቤት እየሄድን ለህሙማን እንክብካቤ ማድረግ እንዲህ አይነት ስራዎችን ለወጣቶቹ በኤችአይቪ እንዳይጋለጡ ግንዛቤ መፍጠር እንደዚህ እያደረግን ነበር የምንሰራው። እና ቅድም እንዳልሽው የትምህርት ቤት ክበባት እጅግ አንደኛ የተማሪዎችን የወጣቶችን ባህሪ በመቅረጽ፣ ሁለተኛ ቅድም ያልነው በጎነት እንዲያዳብሩ በማድረግ ረገድ ትልቅ አስተዋጽኦ አላቸው። እርግጥ አሁን ይኑር አይኑር አላውቅም፣ ግን የተለያዩ ክበባት እንዳለ አውቃለሁ። እነኛ ክበባት whatever HIV ብቻ ሳይሆን የተለያዩ ክበባት መኖራቸው ወጣቶቹ እንዲህ አይነት ስብዕናን የበጎነትን ስብዕና እየገነቡ ስለሚሄዱ እጅግ ጥሩ ነው። እኛም ከዛ ተነስተን ነው ወደ ቀበሌያችን ሄደንም ማህበራት እንድናቋቁም ያደረገልን እና እኔ ጋር አብረው የቀጠሉ አሉ ወጣቶች እስካሁን ድረስም የሚሰሩ። አሁን እነ ፍቅር ተጀንበርን እነ ፍቅር አሁን ስም ከጠራው በጣም ብዙ ነው የሚሆኑት ብዬ ነው።
እንዳላጣላሽ ነው።
በጣም እነ ፍቅር ተጫኔ፣ እነ ጸጋዬ ለገሰ፣ እነ ገደፋው እስካሁን ድረስም በበጎነት እነ አስናቀ ይመር፣ እነ መሰረት በቃሉ፣ እነ ጸጋዬ ማነ ብዙ ናቸው ማለት ብዙ ናቸውና እስካሁንም ድረስ በበጎነት የሚሰሩ በርካታ ወጣቶች አሉና አሁንም ቀጥለዋል። ምክንያቱም በጎነት ነው። በቃ ቅድም ያልነው እየዳበረ የሚመጣ ነገር ስለሆነ ባገኙት አጋጣሚና ባላቸው ጊዜ ባላቸው አቅም ማህበረሰቡን በመደገፍ ውስጥ ናቸው አሁንም።
ከደም ልገሳው በተጨማሪ እንዳልሻቸው ከድሮ ከመጀመሪያ ከደረጃ ትምህርት ቤት ጀምረሽ የተለያዩ የበጎ ፈቃድ እንቅስቃሴዎችን ታደርጊያለሽ እና መቼም በእነዚህ አስራ ምናምን ዓመታት ውስጥ የማትረሺው የሆነ ትዝታ ይኖርሻል። በጣም ያዘንሽበት ወይም ደግሞ በለውጡ የተደሰትሽበት የተለያዩ ገጠመኞች ይኖርሻል ብዬ አስባለሁ። እስኪና የተወሰኑ ታሪኮችን ብታጋሪ ደስ ይለኛል።
አይ ብዙ ታሪክ ነው።
ደስ ይለኛል።
አይ እውነቴን ነው። አይ እኔ ትንሽ
ለሌሎችም
ልታስለቅሽኝ ነው። ቤት ለቤት እንክብካቤ ስንሰራ አንዲት ምንከባከባት ልጅ ነበረች
አይዞሽ።
እና እሷ ሆስፒታል እንኳን ተኝታ እኔ ነበር ምንከባከባት። ከዛ መሀል ላይ ስትሞት በጣም አዘንኩ እና አንዳንዴ እንዲህ አይነት ነገሮች ሲሉ ትንሽ ስሜትሽ ይጎዳልና ግን ደግሞ የዳኑም አሉ ደስ የሚልሽ ነገር ግን ይሄ በጣም አልረሳውም።
ምንድን ነበረ ማለት በሰዓቱ?
አይ HIV በሽተኛ ናት እና አዎ እና በጣም
የኤችአይቪ? ስለዚህ በሰዓቱ ግንዛቤ ያልነበረ መድኃኒቱን ከመውሰድ ከምናምን አንጻር።
አዎ እና እንድድን ስለምፈልግ ትንሽ በቃ ሁሌም ታሳዝነኛለች።
አዝናለሁ በጣም። እስኪ ከዚህ ስሜት እንውጣና ይገባኛል ስሜቱ፣ ግን የተደሰትሽባቸውን ደግሞ ብታጋሪኝ፣ በአንቺ በጎነት በአንቺ ድካም ውስጥ ደግሞ የተለወጠ የማትረሺው እስካሁን ድረስ እንደ ቤተሰብ የቀጠልሽው ነገር ደግሞ ይኖራል ብዬ አስባለሁኝ እና እስኪ ከዚህ ስሜት ደግሞ የሚያስወጣን ነገር ካለ።
አይ ሌላ አዎ አይ አይ እንደዚህ ደስ የሚሉ ነገሮች በርካታ አሉ። እንዲሁ በቃ እንክብካቤ አድርገሽላቸው ደስ የዳኑና ሁልጊዜ ልክ አንቺ ፈጣሪ የሆንሽ መሰል ማለት ምንም ትንሽ ነገር ነው ያደረግሽላቸውና እንዲህ አድርገሽልኝ ምናምን ብለው እስካሁን ስራ እየሰሩ ራሳቸውን ጠብቀው ልጆቻቸውን እያሳደጉ ያሉ ደግሞ ሰዎችን ስታይ የሆነ ደስ ይልሻል። ከዛ ደግሞ የ social media ደግሞ ገንዘብ ሰብስበሽላቸው ድነው ተርፈው ፈጣሪንም እያመሰገኑ ህብረተሰቡንም እያመሰገኑ ቤተሰባቸውን እየመሩ የምታያቸው ሰዎች ሲኖሩ ደስ ይላል።
ውሃ ጠጥተን እንመለስ፣ እረፍት እናድርግ።
እሺ አዎ።
እሺ ተመልካቾቻችን እንመለሳለን። ወደ ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። የእልፍኝ እንግዳ ሰዓታችን አሁንም ይቀጥላል። የዛሬ የእልፍኝ እንግዳ ሰዓታችን እንግዳ የሆነችው ደግሞ በተለያዩ በጎ ፈቃድ አገልግሎቶች የምትታወቀው ፍሬህይወት ምስጦፋ ነች። እንግዲህ ከሰሞኑ ደግሞ በደም ልገሳ ከ41 ጊዜ በላይ ደም በመለገስ ላበረከተችው አስተዋጽኦ በሀገር አቀፍም እንዲሁም ደግሞ በባህር ዳር ደም ባንክ አገልግሎት ውስጥ አምባሳደር ሆናለች። ሽልማቶችንም አግኝታለች እና ይህንን በማስመልከት ክረምትም ነውና የተለያዩ በጎ አድራጎት ስራዎችም ስለሚከወኑ በዚህ ወቅት በዚሁ ሀሳብ ቆይታ ልናደርግ እሷን ጋብዘን ከእሷ ጋር ጨዋታ እያደረግን ነው። ጨዋታችን ይቀጥላል። አሁንም አብራችሁን ቆዩ። እስኪ በህይወትሽ ውስጥ ስላገኘሻቸው መልካም የሆኑ በረከቶችን እናንሳ። በጎ አድራጎት እንግዲህ ሲደረግ ከዛ ለሚደረግለት ሰው ወይም ደግሞ ለምትደርሽለት ለምታግዡ ሰው ከሚኖረው ትልቅ አስተዋጽኦ ባሻገር ደግሞ አንድ ሰው በህይወቱ የሆነ የሚያተርፈው ነገር ሊኖር ይችላል ብዬ አስባለሁ እና በጎ ፈቃድ ስራዎች ላይ በመንቀሳቀስሽ በመስራትሽ ምን በህይወትሽ ያተረፍሽው ያገኘሻቸው በረከቶች አሉ? ሌሎች ወደዚህ አይነት መንገድ እንዲገቡ መነሳሳትም ይፈጥርላቸዋል ብዬ አስባለሁ።
እኔ አሁን ትልቅ ስራ አልሰራውም እንደምታውቂ እንደነገርኩሽ ማለት ትንሽ ስራ ነው የሰራሁት። ግን በዚህ ትንሽ ስራዬ የተረዳሁት ነገር ምንድን ነው? አንደኛ በጎ ስራ ስትሰሪ ባህሪሽ ይቀረጻል፣ በጎ ነገር እንድታስቢ ያደርጋል። ለራስሽ ነው ጥቅሙ። በነገራችን ላይ አንደኛ ደም በመለገሴ ጤንነቴ እንድጠብቅ የጤንነት ሁኔታ እንድረዳ ያደርገኛል። ሌሎች በጎ ፈቃድ ስራዎችን በመስራቴ አንደኛ ከሌሎች ሰዎች ጋር በደንብ communicate እንዳደርግ፣ እንድገናኝ፣ ሀሳብ እንድለዋወጥ አግዞኛል። ብዙ በርካታ ወዳጆች እንዳፈራ አድርጎኛል። ሶስተኛው ነገር ደግሞ ለሌሎች ሰዎች ባለኝ አቅም፣ ባለችኝ እውቀት፣ ባለችኝ ጊዜ ትንሽ ነገር ማበርከት በመቻሌ ሁልጊዜም ደስተኛ እንደሆን እግዚአብሔር በሰጠኝ ነገር መልሼ ለሰዎች በማድረጌ እጅግ በጣም ደስተኛ።
ምርቃቶች፣ እኔ በነገራችን ላይ ምርቃት በጣም ነው የምወደው። ስመረቀሽ
አዎ፣ እኔ ሌላ ሰው ሲመረቅ እንኳን አሜን ነው የምለው። የሚገርምሽ አብረን ጓደኞቼ ጋር እየሄድኩ ለሆነ ሰው እንኳን እኔ ሳልሰጥ ሌላ ሰው ከሰጠ ሲመርቁ ዝም ካሉ እኔ ነው አሜን የምለው። መንገድ ላይም ሳልፍ መልካም መንገድ የሚለው እንኳን ታፔላ ላይ ተጽፎ ካየው አሜን ብዬ ነው የሚሄደው እና
አሜን ከአሜን ይቀራል ይላሉ እናቶቻችን አይደል?
ከአሜን አዎ። እና ምርቃት ትልቅ ነገር ነው። ዋናው እሱ በረከትም ያስገኛል። ምርቃት ጥሩ ነገር ነው እና እሴትም ነው እና ምርቃቱማ ተይ ካደረግነው ትንሽ ነገር በጣም የበለጠ ነው ሰዎች የሚመርቁት። የሚገርምሽ ያደረግንላቸው ሰዎች ብቻ አይደሉም፣ ሲደረግ ያዩ ሰዎች የእውነት በቃ ሰው በነገራችን ላይ ብዙ ሰው መልካም ነው እና ለሌሎች ሰዎች ስታደርጊ ሲያይ እንኳን በጣም እንዴት እንደሚመርቁሽ እና እጅግ ጥሩ ሀሳብ ነው ያነሳሽው። ደስ የሚል ነገር ነው።
አሁን እንግዲህ ክረምት ላይ ነው የምንገኘውና እንግዲህ የተለያዩ በጎ ፈቃድ ስራዎች በዚህ ወቅት ደግሞ በጣም በሰፊው እንግዲህ እረፍት ላይ ብዙ ሰዎች ከትምህርት የሚያርፉበት ነው። አንዳንድ ሙያዎች ደግሞ ክረምት ላይ እረፍት የሚወስዱ ሙያዎች ይኖራሉና በጣም በርካታ የበጎ ፈቃድ ስራዎች ይከወናሉ። ፍርዬ፣ አመቱን ሙሉ ከምትሰሪያቸው አሁን ክረምት ምን የተለየ በጎ ፈቃድ እንቅስቃሴዎችን እያደረግሽ ነው?
እንዳልኩሽ ክረምት ላይ በተለየ መንገድ መሰራት የሚገባቸው ስራዎች አሉ። አሁን ከጓደኞቼ ጋር ታዘባቸው ጣሴ፣ ጸጋዬ ለገሰ ጋር የምንሰራው ስራ አለ። አሁን ክረምት ላይ ሰዎች አልባሳት ያስፈልጋቸዋል። ጎዳና ላይ በርካታ ሰዎች አሉ። እንዲሁም ደግሞ ቤታቸው ውስጥ ሆነው በቂ አልባሳት የሌላቸው ሰዎች ሊኖሩ ይችላሉ እና የአልባሳት ድጋፍ እያሰባሰብን ነው፣ ይሄን እናደርጋለን። ሌላ ደግሞ እግዚአብሔር ከረዳን የአረጋውያን ቤትም ሌሎች የሚሰሩት እንዳለ ሆኖ ጥገና ክረምት ላይ ነው እንግዲህ ቤት ማፍሰሱ የሚታወቀውና ጥገና ማድረግ እንዲሁም ቅድም ደግሞ እናንተ ቢሮም ስመጣ እያየው ነበር የደም ልገሳው በተለይ እኛ ከተማ ላይ አብዛኛው የሚሰበሰበው ከተማሪዎች ነውና በጎ ፈቃደኞች እርግጥ የከተማ ነዋሪዎችም እየመጡ ነው። ክረምት ላይ ደግሞ ትምህርት ቤት ስለሚዘጋ የደም እጥረት እንዳያጋጥም በተቻለን አቅም ህብረተሰቡ በክረምት ደም እንዲለግስ በስፋት የምንሰራበት ይሆናል። አራተኛ ቅድም የገለጽኩልሽ እኔም ለእህቴ challenge የትምህርት ቁሳቁስና የንጽህና መጠበቂያ ሞዴስ ማሰባሰቡ ነው። እግዚአብሔር በረዳን መጠን አጠናክረን ምንቀጥል ነው የሚሆነው እና እነኝን ስራዎች እናከናውናለን ብለን አቅደናል።
ፍርዬም በሰፊው በምን እንጠብቃት? በተለይ ከበጎ ፈቃድ ጋር በተገናኘ አሁን የማደርጋቸው እንቅስቃሴዎች ጅማሬዎች ናቸው ካልሽን ምን ተለቅ ያለ ሰፋ ያለ እቅዶች ይኖርሽ ይሆን ወደፊት? መጨረሻ ጥያቄ እናድርጋ።
አመሰግናለሁ። ያው ከሌሎች ጓደኞቼ ጋር ሆኜ የበጎ ፈቃድ ስራ ብቻ የሚሰራ አይደለም። እኔ ልቅረብ እንጂ የእኔ ትንሽ ስራ እንደተሳካ በጋራ የሰራናቸው ጓደኞቼ ነው ማህበረሰቡ አለ። ስለዚህ ሰፋ ለማድረግ ምንድነው ዝም ብለን ጓደኞቼ ጋር ሳወራ በጣም ተማሪዎች አሁን የገጠር ተማሪዎች የንጽህና መጠበቂያ ሞዴስ እና የትምህርት ከኑሮ ውድነት ጋር ተያይዞ የትምህርት ቁሳቁስ ድጋፍ የሚያስፈልጋቸው አሉ እና ይሄንን አጠናክረን ለምን የሴቶችን ድጋፍ የሚያደርግ አንድ ተቋም መመስረት ብንችል organize የሆነ ነገር ሲሆን የተሻለም ሀብት ታገኛለሽ፣ የተሻለም ጊዜ ታገኛለሽ፣ የተሻለም እውቀትና አቅም ያላቸው ሰዎች አብረውሽ ይሰራሉና ያንን ማድረግ ብንችል የሚል ሀሳብ አንስተናል ከጓደኞቼ ጋርና በተቻለን አቅም ይሄንን ተቋም ለመመስረት ጥረት እናደርጋለንና በሰፊው ማህበረሰቡን ለማገልገል እገዛ ያደርግልናል ብለን እናስባለን። ይሄንን ተቋም ከመሰረትን።
በጎ ፈቃድ ብቻ ነው የሚሰራ ስራ አይደለም፣ እኛ ከፊት ሆነን ልናንቀሳቀስ እንችላለን እንጂ እያልሽ ነበርና ምናልባት የምታመሰግኛቸው ሰዎች ካሉ በቀጣይም አብሮ ለመስራት መልካም ነው መመሰጋገን ብዬ ነው።
እውነት ነው። አመሰግናለሁ ቲጂ። መጀመሪያ አንቺ እንግዳ ስላረግሽኝ፣ መልእክቶቼን ለህብረተሰቡ እንዳስተላልፍ ስላደረግሽኝ አንቺና አሚኮን እንዲሁም የካሜራ ባለሙያዎችን እጅግ አድርጌ አመሰግናለሁ።
እሺ፣
በመቀጠል እኔን የቀረጹኝ በጎ ፈቃደኞች ከኔ በፊት የነበሩ እንደኛ social media ሳይኖር በርካታ ስራ የሰሩ በየቦታው ያሉ በተለያየ ሙያ እስካሁንም እየሰሩ ያሉ በጎ ፈቃደኞች አርአያችን ስለሆኑ እጅግ በጣም አድርጌ አመሰግናለሁ። አሁን የበጎ ፈቃድ ስንሰራ ደግሞ አብረውኝ የሚሰሩ ጓደኞቼ፣ አጋሮቼን እንዲሁም ደግሞ የበጎ ፈቃድ ሀሳብ ይዘን ስንመጣ ለሚደግፈን አጠቃላይ የባህር ዳር ነዋሪ ብቻ ሳይሆን አገር ውስጥም በውጭ ሀገርም የሚኖሩ ጊዜያቸውን፣ እውቀታቸውን፣ ገንዘባቸውን ለእኛ ድጋፍ ለሚያደርጉልን ሰዎች በሙሉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ የደም ባንክ ሙሉ staff ኡ እንደ በጣም በጣም ነው ደም ለመሰብሰብ ስራዎችን የሚሰሩና የደም ባንክንም እጅግ አድርጌ አመሰግናለሁ። በመጨረሻም ማህበረሰቡ በዚህ ክረምት በርካታ በጎ ፈቃድ ስራዎች እንዲሰራ፣ በጎነት ለራስ ነውና በጎ ፈቃድ ስራዎች እንዲሰሩ፣ ደም እንዲለግሱ መልእክቴን ማስተላለፍ እፈልጋለሁ። አመሰግናለሁ።
በጣም እናመሰግናለን ፍሬዬ። ውድ ተመልካቾቻችን፣ የእልፍኝ እንግዳ ሰዓታችን በዛሬው ቆይታው እንግዲህ በጎ ፈቃድ ጋር በተገናኘ እንግዳ ጋብዞላችሁ ቆይታ አደረገ። እንግዳችን ደግሞ ፍሬ ህይወት ምስጦፋ ነች። በተለያዩ የበጎ ፈቃድ አገልግሎቶች እናውቃታለን። ከእሷ ጋር እንግዲህ ተሞክሮዋን አጋራናችሁ። እናንተም እንግዲህ ክረምታችሁን በተለያየ የበጎ ፈቃድ አገልግሎት እንድታሳልፉ በዚሁ መልእክታችን ነው። ምክንያቱም የምታተርፉበት በጣም ብዙ ሰፊ የሆኑ በረከቶች ስላሉት ማለት ነው። የእልፍኝ እንግዳ ሰዓታችን ይህንን ይመስል ነበረ። የእልፍኝ ቆይታ ግን ይቀጥላል። መልካም ጊዜ።